Technically ም merit ኡን በደንብ scrutinize አድርጌ ነው ማለት ነው። ስለዛ
ዶክተር ቴዎድሮስ አድሃኖም እውቀት ያንሳቸዋል ነው እንደ የሚሉት አቶ ግርማ? እንደውም ይህን መጠቀማቸው ጥሩ ነው እንጂ፣ ምክንያቱም በርካታ ጊዜ ስትናገሩ እንደምሰማው እኛ የጋራ ታሪክ የለንም። ለምሳሌ አንበሳ ደጃቸው በር ላይ ቢያስቀምጡ፣ ቤተ መንግስት በር ላይ ቢያስቀምጡ አጼው ተመልሶ ይኸው መጣ፣ ይኸው እንደገና ነገሰብን፣ አጼያዊ አስተሳሰብ ድሮም እንዳላቸው እናውቃለን የሚል ውዝግብ ይነሳል። እሳቸው ደግሞ አይ እንደውም እኔ የኖርኩበት አካባቢ ላይ ያለን ምሳሌ ይጠቀማለሁ ቢሉ እና የኦሮሞ ፈረሰኞችን ቢጠቀሙ ደግሞ ይህች ሀገር እንደገና ትገለበጣለች፣ በአንድ እግሯ ትቆማለች። ስለዚህ ምንም የማናቃት የገነት ወፍ ላቧ በጣም የሚያምር ቆንጆዬ ወፍ አምጥተው ቢያስቀምጡ እኮ እንደውም ከጥል አልተገላገልንም ወይ? አማካሪ ጻፉ ስላሉ ነው። ጠቅላይ ሚኒስትሩ አማካሪ እንደው ለፖለቲካ ፍጆታ የእሳቸው አማርኛ እየተተረጎመ እንጂ እሳቸው በዛ አካባቢ ላይ ይሄ ነው የምንለው የረባ ስልጣን እንደሌላቸው እኔም እርስዎም እናውቃለን። አያስማሙትም? ምንም ይህን ያክል ጠቅላይ ሚኒስትሩ እንደውም አብዛኛው ጊዜ የሚተቹት በወዳጆቻቸው ሊሆን ይችላል፣ በካቢኔዎቻቸው ሊሆን ይችላል። ባለው እንዳለኝ መረጃ ጠቅላይ ሚኒስትሩ አይሰሙም። ከመግባቴ በፊት የውጭ ሚዲያዎች በጥብቅ እየፈለጉት ነው በዚሁ በ article ኡ ምክንያትና ለቃለ መጠይቅ ፈቃደኛ ለምን አልሆኑ?
Well, 11 ሚዲያ እስካሁን በኢሜይሌ ላይ ያው ስለ ቴዎድሮስ፣ ዶክተር ቴዎድሮስ ሲነሳ ጉግል ሲደረግ ይሄ ሚዲያ ይሄ article pop up ያደርጋል እና ያነቡታል። ኦ ኢትዮጵያዊ ሆኖ ይሄን ሰውዬ በፊት ችግር ያመጣብናል ብሎ ያለ ሰው አለ ምናምን ብሎ ሲያገኙት all of a sudden ኢሜይል ነው የሚጽፉት፣ ግብዣ ነው የሚያቀርቡት። እና አሁን ግን ብዙ አልታየኝም አስፈላጊነቱ። አንደኛ
ቃለ መጠይቁ መስጠት ነው።
አዎ፣ በተለይ ለውጭ ሚዲያ አስፈላጊ አይደለም ብዬ አስባለሁ። አሁን ዶክተር ቴዎድሮስ ያለበትን ችግር ከዛ እንዲወጣ ብንረዳው ነው የምመርጠው። አሁን ልተባበረው ነው ፈቃደኛ የምሆነው። Much of አሁን በጣም serious የሆነ problem፣ ዓለምንም እያናጋ ያለ problem ነውና እንጂ አሁን እሱ ላይ ወይም የእሱ team ላይ campaign ማድረጉ ምንም የሚያመጣው ለውጥ የለም ነው። It's just for nothing። የዛኔ ቢሆን ጥሩ ነበረ። የዛኔ ግን የሚያበሳጨው ያንንም article ለመጻፍ የተነሳሳውበት
ወደ እሱ መለሳለሁ። ወደ article ኡን ለምን ጻፉ ወደሚለው መለሳለሁ። ነገር ግን ሲጽፉ እኮ ተጠያቂ ይሆናሉ አይደለ? በጻፉበት ነገር ለምንድነው ተጠያቂነትን የሚሸሹት? በምንስ ነው ዶክተር ቴዎድሮስ አድሃኖምን የሚረዷቸው?
አይ፣ ተጠያቂነት ሳይሆን እኔ የምልሽ የሳይንስ literature ኦችን መከታተል ሰው ነኝ እና ግልጽ ነበር እንደዚህ አይነት ወረርሽኝ ዓለም ላይ እንደሚከሰት። እንኳን እንደኔ የሳይንስ background ያለው ምናምን ይቅርና ግልጽ ነው የምልሽ፣ ግልጽ ነው። It's not about if, it's about when፣ መቼ ይከሰታል ነው እንጂ ወረርሽኝ የቫይረስ ወረርሽኝ እንደሚከሰት ግልጽ ነው። ምክንያቱም የሰው ልጅ ከቫይረስ ጋር ያለው ጦርነት አላሸነፈም ገና፣ ከባክቴሪያ ጋር አሸንፈዋል ብዬ ተከራክሬያለሁ ከዚህ በፊት። ከሁለተኛው ዓለም ጦርነት በኋላ የአንቲባዮቲክ ፔኒሲሊን የሚባለው አንቲባዮቲክ መገኘት ጋር ተያይዞ ጦርነቱን አሸንፏል፣ በድል ተወጥቷል። አሁን በ resistance ወይም በመድኃኒት በሚላመዱ ዝርያዎች መምጣት ምክንያት ሌላ ጦርነት እየተጀመረ ነው የሚል argument ያላቸው ሰዎች አሉ። መከራከር ይቻላል። ግን essentially ባክቴሪያዎችን አሸንፈናል እኛ የሰው ልጅ ማለት ነው። ቫይረስ ግን በባህሪውም አንድ ፕሮፌሰር ምን አለ ስለ ቫይረስ ሲገልጽ፣ ቫይረስ በሰነፍ ተማሪና በሰነፍ አስተማሪ የሚመሰል ነገር ነው፣ ሲራባ ማለት ነው። ሰነፍ ተማሪ፣ sorry፣ ሰነፍ አስተማሪ እዚህ ላይ የተጻፈውን ነገር blackboard ላይ ሲገለብጥ ወይ አንድ ፊደል ይጨምራል ወይ አንድ ፊደል ይቀንሳል፣ ቃሉን ሲጽፈው ማለት ነው። ተማሪው ደግሞ ያንን አስተማሪው ያሳሳተውን እንደገና አንድ ይጨምርበታል ወይ አንድ ይቀንስበታል። እንደዛ እያለ የሚለዋወጥ ባህሪ ያለው ነገር ስለሆነ ከቫይረሶች ጋር የሚደረገው ጦርነት በጣም ከባድ ጦርነት ነው። ሁል ጊዜ ራሳቸውን የሚለዋውጡ የሚለዋውጡ ናቸው። መድኃኒት ደግሞ የሚሰራው አንድ በሚታወቅ structure genetic makeup ላለው ነገር ነው።
ስለዚህ በዚህ ምክንያት የ viral ወረርሽኝ የሆነ ጊዜ እንደሚከሰት ግልጽ ነው። እንደዚህ አይነት ተራ እውቀት ያለው ሰው የሚያውቀው ነው ማለት ነው። እና በዛ article ላይም የወረርሽኝ ሲነሳ seriously ጉዳዩን የሚያይ ሰው ያስፈልጋል። ዶክተር ቴድሮስ በዚህ በኩል ክፍተት አላቸው ብዬ የተከራከርኩት በዚህ ምክንያት ነው። እዚህ እያሉ 2005፣ 6 እና 11 መሰለኝ ካልተሳሳትኩ ሶስት ጊዜ የተከሰቱ ተከታታይ ወረርሽኞችን ወረርሽኝ አይደለም ብሎ against medical ethics, against Ethiopian law፣ በኢትዮጵያ ሕግ ሁሉ የተደነገገ ነው ይሄ ነገር። By the way ወረርሽኝን ሪፖርት ማድረግ፣ ወረርሽኝን ለሕዝብ ግልጽ ማድረግ የኢትዮጵያ ሕግ የደነገገው ነገር ነው። አስገዳጅ ነው ለባለሙያ። ይሄን ሁሉ ጥሶ ስለደበቀ እንደዚህ አይነት ነገር ላይ ጥሩ አቋም እንደሌለው አውቅ ነበር ማለት ነው።
መልካም፣ እንግዲህ አሁን ሊከላከሉ ይፈልጋሉ። ለውጭ ሚዲያዎች የቀረበሉትን ግብዣዎች በሙሉ ሰርዘዋል። ይህን በማድረጉ ምን ዶክተሩ ላይ የሚጨምረው ነገር አለ?
ወጥቼ ብና campaign እነሱ አሁን resign ያርግ ነው የሚሉት። ወጥተን ተናግረን resign ቢያደርግ ምን ይጠቅማል? ምን ዓለም ምን ይጠቅማል? አሁን practically ካለንበት ሁኔታ WHO ከነ ችግሩ አሁን ጠቃሚ ድርጅት ነው። ቢያንስ ዓለም ላይ ያሉትን መረጃዎች እየሰበሰበ መንግስታት በራሳቸው ማድረግ የሚችሉትን እሱ ነው እያሰራጨ ያለውና ቢያንስ አሁን ባለበት ሁኔታ ስራ እንዲሰሩ ነው መበረታታት ያለባቸው እንጂ resign ያድርጉ፣ ይልቀቁ ምናምን የሚለው የ campaign ጊዜውን ያልጠበቀና ዓለማችንን ለበለጠ አደጋ የሚጋልጥ ስለሆነ ያንን campaign መቀላቀል አልፈልግም። ለዛ ነው ጋርዲያን ምናምን እነ CNN interview ዎቹን ማልወስደው ማለት ነው።
መልካም፣ እንግዲህ ወደ article ኡ ልመለስና የመጨረሻ ጥያቄ ነው የሚሆነው በዶክተር ቴዎድሮስ አድሃኖም ጉዳይ ላይ። ወደ article ኡ ስመለስ ቅድም እንዳነሱት እኔም ደግሞ በዛኛው ፕሮግራም የእርሶን article ጠቅሼ እንደተናገርኩት ዶክተር ቴዎድሮስ አድሃኖም በኢትዮጵያ ተነስቶ የነበረው የኮሌራ ወረርሽኝ ደብቀዋል ተብሏል። እሱም ግልጽ ነው። አተት ተብሎ ለረጅም ጊዜ የከረመ ነው። ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ነው የጤና ቢሮ ዶክተር አሚር ካልተሳሳትኩ ኮሌራ እያሉ በግልጽ መጥራት የጀመሩት። ያን ጊዜ ከእርስዎ campaign ሲያደርጉባቸው ወይም ይሄን ጉዳይ ሲጽፉባቸው ሲቀሰቅሱ ከ TPLF ጋር በተገናኘ ነው የጻፉባቸው እርስዎ?
አዎ፣ partly ም ከዛ ነው።
ለበቀል ነው ወይስ ዓለምን ለማንቃት ነው የፈለጉት?
አይ፣ አንደኛ የሰውየውንም technical merit እኮ እዛ ላይ ጠቅሻለሁ። በማንም ሰው መከራከር ይችላል ወጥቶ technical merit ጠቅሻለሁ። ስለዚህ ከ TPLF ጋር በተያያዘ ብቻም አይደለም ማለት ነው። እሱ አንድ component ነው። በዛ ጊዜ እሱ ውጭ ጉዳይ ነበር። ውጭ ጉዳይ ደግሞ ኢትዮጵያ ውስጥ ከፍተኛ የሆነ በየጊዜው ሰው የሚገደልበት ወቅት ነበረ። እንደ ውጭ ጉዳይ ሚኒስትር የብሔራዊ ደህንነት ኮሚቴ የሚባለው ውጭ ጉዳይ ሚኒስትር አንዱ አባል የሆነበት የስድስት ሚኒስትሮች ይመስለኛል። የውጭ ጉዳይ፣ ደህንነት ቢሮ፣ መከላከያ ምናምን እንደዚህ እዛ ኮሚቴ ውስጥም እሱ he was part of it እና በየቀኑ በየምናምን መከላከያ የሚያደርሰውን ጉዳት እየገመገሙ ከሚያጸድቁ ሰዎች አንዱ ነበር ማለት ነው። እና political aspect ኡ አንድ ነበር። እኔ ግን እንደውም ፖለቲካውን ብተውም በደንብ article ኡ ላይ ማጉላት የፈለግኩት የ technical merit ኡን ጉዳይ ነው። እዛ አውሮፓ ያለው ለውጭ ለነበሩ ሬዲዮዎችም ተናግሬያለሁ። እኔ technically ብቻ ባይ ዶክተር ቴዎድሮስ TPLF ስለሆኑ ብቻ ሳይሆን TPLF ውስጥ እከሌ እከሌ ቢሆን ደግፋለሁ ብዬ፣ ለምሳሌ ዶክተር መስፍን ሚናስ የሚባሉ በጣም የሚታወቁ cardiac surgeon ናቸው። የትግራይ regional health ቢሮ የመጀመሪያው ኃላፊ የነበሩ፣ የክልሉን የ health system ያደራጁ፣ ለምሳሌ እሳቸው ቢወዳደሩ I'm sure I'm not campaign against TPLF ናቸው፣ ምንም ጥያቄ የለውም። እና technically ም merit ኡን በደንብ scrutinize አድርጌ ነው ማለት ነው። ስለዛ
ዶክተር ቴዎድሮስ አድሃኖም እውቀት ያንሳቸዋል ነው እንደ የሚሉት ፕሮግራም?
አዎ።
የእውቀት ችግር አለባቸው።
በቃ technically በዛ ጊዜ ለምሳሌ ወረርሽኝ የሚደብቅ ሰው ችግር ያለበት ሰው ነው ለኔ። Whatever፣ ወረርሽኝ በጣም አደገኛ የሰው ልጆችን የሚፈጅ ነገር ነውና እዛ ላይ ለዘብተኛ አቋም ያለው ሰው one of technical competency እሱ ሊሆን ይችላል። Okay፣ ያ ብቻም አይደለም። አሁን ብዙ ነገሩ ስላለፈ scrutinize ማድረግ አያስፈልግም እንጂ በጣም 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 ከሳቸው የተሻሉ እዛው TPLF ውስጥ በጣም ብዙ ሰዎች ነበሩ።
እንግዲህ የእርሱን article እንዳየሁት article ኡ ላይ ዶክተር ቴዎድሮስ ኮሌራን ደብቀዋል በኢትዮጵያ ውስጥ እና በዓለም። እርስዎ በሳይንስ ውስጥ እንግዲህ የሳይንስ ተማሪም ሆነው መምህርም ሆነው ስለቆዩ ጤና አካባቢ ላይ ቅርብ ሰው እንደሆኑ አውቃለሁ። Article ኡን እንዳየሁት በጣም ጠንካራ ትችት ነው የሰነዘሩት እሳቸው ላይ። ኮሌራን የደበቁ ሰው ዓለም በዚህ ሁኔታ ብትጋለጥ የማድረግ አቅም እንዳላቸው ነው ፍንትው አድርገው ያሳዩት። ስለዚህ አሁን እሳቸው ኮቪድ-19 ደብቋል ብለው ያምናሉ እንዴ እርሱ?
የበለጠ ጥናት ሊፈልግ የሚችል ሊሆን ግን የራሴን assessment መስጠት እችላለሁ። ወረርሽኙ ቻይና ውስጥ ተነሳ የሚባለው November ወይም late week of October ነው፣ 2019 ማለት ነው። የቫይረሱ የመጀመሪያ genetic makeup የቻይናዎቹ ሳይንቲስቶች ያወጡት December 29 ነው ወይም January 1። WHO January 11 ነው ያወጀው የ pandemic ነው ብሎ። January 11 pandemic ተብሎ ሲታወጅ already ቫይረሱ በጣም ብዙ ተሰራጭቷል። ቻይና ሀገር አይደለም። ቻይና subcontinent፣ ህንድና ቻይና ሀገሮች አይደሉም፣ አህጉሮች ናቸው ራሳቸው። እና በቻይና ያን በሚያክል ነገር በጣም ተስፋፍቷል። ወደ ሌላ ወደ አውሮፓም አንዳንድ ቦታ መጥቷል። እና በጣም ሰፊ ጊዜ ሰጥተውታል። እንግዲህ ለምሳሌ ደግ ልሁንና ሊበራል በሆነ November ውስጥ ነው የተከሰተው ቢባል እስከ January 11 ምን ያህል ጊዜ ነው? ሙሉ November፣ ሙሉ December and almost 2 weeks of January። ይህን ያህል ጊዜ WHO ምን ነበር የሚሰራው? በመሀል November ውስጥ ይመስለኛል ዶክተር ቴድሮስ ቻይና ሄዶ አሞግሷቸው ነው የመጣው። ተቆጣጥረውታል ምናምን። እና clearly investigate መደረግ ቢፈልግም WHO implicate እንደሚደረግ ምንም ጥያቄ የለኝም። ምንም ጥርጣሬ የለኝም ማለት ነው። እንደውም አሁን በኋላ ትራምፕ ነገሮች ተገለባብጠውበት እንትን አለ እንጂ travel ም የሚያዘጋ ነገር የለም ብላ ምናምን ብሎ ሲከራከር ነበር ዶክተር ቴድሮስ። ብዙ ሀገሮች እንትን ሲሉ he was lenient፣ ልክ አሁን ቅድም እንዳልኩት ማለት ነው። ወረርሽኞች ላይ ለዘብተኛ አቋም፣ እንደው መደበቅ ባይባልም በጣም ችግር የለውም አይነት ወይ ግዴለሽነት ልበልሽ፣ እንደዚህ አይነት አቋም እንዳንጸባረቀ record ኦቹ ያሳያሉ። እኔ አይደሉም፣ all over the record። እና የቻይና መንግስት secretive የሆነ በጣም ሚስጥራዊ ኮሚኒስት ፓርቲ የሚመራው መንግስት ነው። የነሱ
ባለበት ሁኔታ ምርጫው እንግዲህ እርስዎ የሳይንስ ተማሪ ስለሆኑ የዚህን በሽታ ክፋት
ችግር የለም። ስለ ፖለቲካ የምናወራው።
አይ የግድ ነው። ስለ ፖለቲካም ብናወራ ከነበርንበት ተንደርድረን ነው። ቅድም ሲሉት ከነበረው ጋር ሀሳቡ ስለሚጋጭ ነው። ወረርሽኝ ነው እያሉኝ ወረርሽኝ አይደለም እዚህ ሀገር እያልኩ ወይ መከራከሪያዎትን ቅድም እንደዚህ እንዲመቹት ወረርሽኝ ነው ማለት ወረርሽኝ አይደለም ማለት ይሻላል። ወረርሽኝ ሆኖ የሳይንስ ተማሪ ሆኖ ስብሰባዎች እንዴት ሊደረጉ ነው? ወይስ እንዲሁ በቃ የተግለበለበ ምርጫ ማንም ቢያሸንፈው መደረግ አለበት ነው የሚሉት? ሰዎችስ ደግሞ በምን ባለ ሁኔታ ምርጫውን ያደርጋሉ ማለት ነው?
ይኸውልሽ፣ አሁን ይሄ ጥያቄ ነገሮችን በ normal framework ውስጥ ከማሰብ የሚመጣ ጥያቄ ነው። Normal ሁኔታ ውስጥ አይደለንም አሁን። ስለዚህ እንደዚህ አይነት ጥያቄ normal በሆነ ሁኔታ ውስጥ የምናስበው ነገሮች ናቸው። አሁን we are not in normal situation። አንደኛ ወረርሽኙ አለ። ሁለተኛ extra constitutional ነገር ውስጥ ገብተን ነገሮች ሊበላሹ ነው። ስለዚህ ከ normal ሁኔታ ወጥተን ማሰብ አለብን ማለት ነው።
ነገር ግን ምርጫ ቢደረግ የባሰውኑ እልቂት አያመጣም ወይ? እርስዎ እኮ ቅድም ሳይንሱን እየነገሩኝ ወረርሽኝ ነው፣ ምንም ይሄ compromise የማይደረግለት አስጊ፣ በጣም አስጊ አደገኛ ነገር ነው እያሉኝ ስለሆነ ምርጫው ተደርጎ ማለቃችን አይቀርም፣ እንለቅ ነው የሚሉት እርስዎ?
እንደዛ አላልኩም።
እሺ።
ይኸውልሽ፣ ይሄ አሁን የተሰራውን የሞዴል እያየው ነበረ እና ወረርሽኙ ሄዶ flat out የሚያደርግ፣ ይሄ bell curve የሚሉት ማለት ነው። ሄዶ flat out የሚያደርግበት ጊዜ አለ። ባለው ሞዴል አሁን ክረምቱን አይሻገርም። Okay፣ እስከ June፣ July እንደዚህ አካባቢ flat out የማድረግ ነገር ይኖሯል ብዬ አስባለሁ። አሁን already flat out ያደረገባቸው ሀገሮች አሉ። እንግሊዝ አሁን almost flat out አድርጓል። ትላንት case አልተመዘገበም ካልተሳሳትኩ፣ እንግሊዝ ነው።
ትላንት ነበራቸው case ትላንትና፣ ግን የብዙዎቹ ሀገሮች እየወረደ ነው
Zero case የነበረው ሀገር አለ። በጣም አደገኛ ጣሊያን ይሁን እንግሊዝ እዛ አካባቢ እና curve ኡ ይወርዳል ሄዶ
እየወረደ ነው። ልክ ነው።
እና አሁን ይሄ ምርጫ ይደረጋል የተባለው መቼ ነው? August ነው አይደለ?
አዎ።
እንነጋገር እስቲ እንትኑን ራሱ። August ይደረጋል የተባለው አንድ ወር ለ complaint ጊዜ አስቀምጠው ነው። አንድ ወር ተሸነፍኩ የሚል አካል ፍርድ ቤት የሚሄድበት ጊዜ አንድ ወር አስቀምጠዋል። ያችን አንድ ወር ለምሳሌ ፍርድ ቤት ቀንና ሌሊት እየሰራ 10 ቀን ወይም 15 ቀን ማድረግ አይቻልም ወይ? ትንሽ ወደዛ ገፋ ለማድረግ የምርጫ ቦርድ ምርጫውን ውጤት ለማሰባሰብ 15 ቀን ነው የወሰደው እዛ እንትን ላይ። ከዛ ትንሽ ጊዜ save ማድረግ አይቻልም ወይ? ለቀንና ሌሊት ተሰርቶ ይሄ ሁሉ ተደርጎ ፓርላማ አዲስ መንግስት የሚቋቋመው የመጨረሻው ሳምንት መስከረም ነው፣ ሰኞ ቀን fourth week of September ማለት ነው። ከ August በኋላ ያለውን ጊዜ እንትን ተደርጎ ብቻ mechanism አይጠፋም። ቁጭ ተብሎ ከቅድም እንዳልኩሽ ከ normal አስተሳሰቡ ወጥቶ urgent በሆነ አስተሳሰብ ቢሰራ ይመስለኛል። ከዛ በኋላ ካለፈ እንግዲህ ምን አብረን የምናየው ይሆናል ወይ ምን መንግስት ይኖረናል፣ እንዴት አይነት ምንድን ነው ያላችሁ ሽግግር መንግስት እነማን ናቸው የሚደራደሩት? በጣም it's a mess, it's going to be mess ለኔ። ይህንን ግልጽ ስናገረው የነበረው ስለሆነ አሁንም alert ነው የማደርገው።
ስለዚህ እርስዎ በበሽታ ውስጥም ቢሆን ምርጫው መደረግ ግዴታ ነበረበት ነው የሚሉት?
በበሽታ አንደኛ ሳይንሳዊ ትንታኔ አቅርቤያለሁ። በሽታው subside ሊያደርግ የሚችል በዛ ጊዜ የማድረግ እድሉ ያሉት ሞዴሎች የሚያሳዩት ይሄን ነው። እኔ እንዳልኩሽ ይሄ በህገ መንግስታዊ framework ውስጥ ነው ማስበው፣ ማሰብ የምፈልገው። ከዛ ውጭ ያለው mess ስለሆነ ማለት ነው። የሚታየኝ ምርጫ August ላይ ማድረግ ካልተቻለ አንድ ቀዳዳ ይታየኛል በኢትዮጵያ ህገ መንግስት። እሱም ምንድን ነው? የፕሬዝደንቷ የስልጣን ዘመን 6 ዓመት ነው። የፓርላማ ወይም የመንግስት ማለት ነው 5 ዓመት ነው። ለምን አንድ ዓመት ልዩነት እንዲኖር ተደረገ? ህገ መንግስቱ ሲጽፉት ማለት ነው አቶ ክፍሌ ወዳጆ። እና ባለኝ ንባብ፣ የህግ ሰው አይደለሁም። እንዲህ አይነት crisis ቢፈጠር መንግስት 5 ዓመቱን ጨርሶ በአምስተኛው ዓመት ሌላ አዲስ መንግስት መቋቋም ካልተቻለ ፕሬዚደንቷ የመንግስትን ስራ take over ታደርጋለች። Because አንድ ዓመት ትርፍ አላት 6 ዓመት ስለሆነ ማለት ነው። በዚህ በአንድ ዓመት ውስጥ ፓርቲዎቹ መንግስት የመመስረት ጊዜ ይኖራቸዋል ማለት ነው። ስራ ሰርተው፣ መስራት ያለባቸውን ስራ ሰርተው። እኔ የሚታየኝ ብቸኛው vent ይሄ ነው። Within constitutional framework ውስጥ ነው እኔ አስተያየት መስጠት የምፈልገው ብያለሁ። ሌላው ይሄ ምንድን ነው ህገ መንግስት ምናምን የምትሉት የሚባለው ብዙ አብሮን ቁጭ ብሎ ለመነጋገር የሚችልበት ፖለቲካ አይደለም። አብዛኛው እዚያ ነው፣ ግልጽ ነው። Okay፣ አጼ ምኒልክ ሁሉንም አንድ ላይ ሰብሰብ ከማድረጉ በፊት ወደ ነበረው ሁኔታ እንዳይመለስ ያሰጋኛል። ከዚህ መውጫው ደግሞ እቺ ህገ መንግስቷ ያስቀመጠችው vent ነች ብዬ አስባለሁ። እሱም risk ያለው ነው፣ እንደውም risk ያለው ነው። ልክ አምስተኛው ዓመት መስከረም መጨረሻ ላይ መንግስት ማቆም ካልተቻለ ወይም በምርጫ የተመረጠ እሱ ቢሆን ጥሩ ነው። ለኔ የምመርጠው እሱ ነው። እሱ ካልሆነ the president of the state፣ ፕሬዚደንቷ ፖለቲካዊ role በቀጥታ የሀገር መሪ ትሆናለች ማለት ነው። አሁን እሷ የሀገር መሪ አይደለች። She is head of state፣ head of government ሆና ካቢኔ አቋቁማ ለአንድ ዓመት ሀገሩን እየመራች ይሄ ኮሮናውም ያልፋል፣ የፓርቲዎቹም መስራት አሁን የምታያቸው ነገሮች campaign ማድረግ ችለው፣ እኔ ብዙም እንዳልኩሽ ቅድም already political mobilized የሆነ ስለሆነ ህዝቡ ያ necessarily ግድ አስፈላጊ ነው የሚል እምነት የለኝም። ግን ያደርጋሉ፣ ጊዜ ካላቸው obviously ያደርጋሉ። አንድም ሁለትም ሰው mind ኡን change የሚያደርግ ስለማይጠፋ ማለት ነው። ይሄ ነው የሚታየኝ እኔ። በዚህ ላይ የህግ ሰዎችን ብታነጋግሩ ጥሩ ነው። እንትን ብላችሁ።
እሺ፣ የሚሰማዎትን እንዲያስቀምጡ ነው። ስላስቀመጡ አመሰግናለሁ። በስተመጨረሻ ሰሞኑን አንዲት የወፍ ጉዳይ ከፍተኛ መነጋገሪያ ሆኖ አይቻለሁና የፒኮኳ ጉዳይ፣ የወፏ ጉዳይ ነው። ቤተ መንግስት በር ላይ የተሰቀለች ወፍ ናት። ስለ ወፏ ምን አስተያየት አሉት?
እኔ በጣም አዝናለሁ። ያው ብዙ ጊዜያችን እንደዚህ አይነት ነገር ላይ ፈጀን። ቤተ መንግስት ውስጥ የሚሰራ ሐውልት፣ በር ላይ የሚሰራ የወፍ ሐውልት ምናምን እየተባለ ይሄ ሀገር በጣም ውስብስብ ችግር ያለበት እንደዚህ አይነት ነገር ላይ ጊዜያችን ፈጀን። እኔ ግን የሚገርመኝ እዛ ቤተ መንግስት ውስጥ እንዲህ አይነት ነገር የሚሰሩ ሰዎች ስንት ዓመት ሊኖሩበት አስበው እንደሆነ ይገርመኛል። እንደዚህ አይነት በጣም ማህበረሰቡን በትንንሽ ነገሮች occupy የሚያደርጉ ማለት ነው። አሁን ቤተ መንግስት ውስጥ ሐውልት ምናምን እየተሰራ ለስንት ወር ድቤ ሲመታ እንደነበር፣ ማህበረሰቡ ሲከራከርበት እንደነበረ እናስታውሳለን። እንደገና አሁን እዚህ አገር የሌለ ወፍ።
እንግዲህ እንደውም የሰማሁት በዚህ በወፏ ጉዳይ ላይ እርስዎም እንዳሉት የአገር በቀል ወፍ አይደለችም፣ የምናውቃት ወፍ አይደለችም። ወይም በቅርበት ለኛ እንደ ምሳሌ ለመጠቀም በኢትዮጵያ ውስጥ የሌለች ወፍ ናት ካልተሳሳትኩና እንደውም ይህን መጠቀማቸው ጥሩ ነው እንጂ፣ ምክንያቱም በርካታ ጊዜ ስትናገሩ እንደምሰማው እኛ የጋራ ታሪክ የለንም። ለምሳሌ አንበሳ ደጃቸው በር ላይ ቢያስቀምጡ፣ ቤተ መንግስት በር ላይ ቢያስቀምጡ አጼው ተመልሶ ይኸው መጣ፣ ይኸው እንደገና ነገሰብን፣ አጼያዊ አስተሳሰብ ድሮም እንዳላቸው እናውቃለን የሚል ውዝግብ ይነሳል። እሳቸው ደግሞ አይ እንደውም እኔ የኖርኩበት አካባቢ ላይ ያለን ምሳሌ እጠቀማለሁ ቢሉ እና የኦሮሞ ፈረሰኞችን ቢጠቀሙ ደግሞ ይህች ሀገር እንደገና ትገለበጣለች፣ በአንድ እግሯ ትቆማለች። ስለዚህ ምንም የማናቃት የገነት ወፍ ላቧ በጣም የሚያምር ቆንጅዬ ወፍ አምጥተው ቢያስቀምጡ እኮ እንደውም ከጥል አልተገላገልንም ወይ? እርስዎ ደግሞ አሁን የማናውቀው ወፍ እንደገና አዲስ የማናውቀው ወፍ መጣ ስላሉኝ ነው አቶ
እኔ አንደኛ ይሄ ነገር ማድረግ ራሱ what was the point?
እንዴ በምን ማስጌጥ ነው አይደለ? እሳቸው ቤተ መንግስቱን እያደሱ ነው።
የህንድ ሀገር ወፍ እዚህ አምጥተህ ሌላውን ካደረግኩ ስለምንጨቃጨቅ ተብሎ የህንድ ሀገር ያለ ወፍ እዚህ አምጥተህ ምን ማለት ነው? ቆይ ምን what's the point?
እንዴ ቆይ አጥራቸውን ማሳመር አይችሉም እንዴ እሳቸው?
ይችላሉ። እኔ እኮ ለዛ ነው ጉዳዩን መነጋገሪያ ራሱ መሆን አለበት። Just አሁን ስናየው የ prime minister ኡ adviser የሚናገረው ነገር ምንድነው? ከሃይማኖት ጋር አያይዞታል። Peacock ከ6ኛ መቶ ክፍለ ዘመን ጀምሮ በኢትዮጵያ ነገስታት ሲጠቀስ የኖረ የሆነ legend አለ። ታሪኩ ምንድነው? የ resurrection ወይም የ renaissance የህዳሴ እንትን ነች፣ ምሳሌ ነች። ስጋዋ አይበሰብስም። ይሄ ሁሉ እኮ myth እንትን ነው፣ ተረት ነው። Peacock እንደ ማንኛውም የአዕዋፍ ዝርያ ከሞተች ስጋዋ ይበሰብሳል። ምንም እንትን አይደለም። It's an animal። ይሄ ሁሉ ትተው ከ religious myth ጋር አያይዘው እዚህ አስቀምጠው ሰውን ማነታረካቸው አግባብ አልመሰለኝም።
አይ ግን አቶ ግርማ በጣም ይቅርታ አድርጉልኝና በእችን ጉዳይ
እኛም ብዙ ተነታረክን እኮ።
አይደለም፣ የጠቅላይ ሚኒስትሩ አማካሪ ጻፉ ስላሉ ነው። ጠቅላይ ሚኒስትሩ አማካሪ እንደው ለፖለቲካ ፍጆታ የእሳቸው አማርኛ እየተተረጎመ እንጂ እሳቸው በዛ አካባቢ ላይ ይሄ ነው የምንለው የረባ ስልጣን እንደሌላቸው እኔም እርስዎም እናውቃለን።
አያስማሙትም? ምንም ይህን ያክል ጠቅላይ ሚኒስትሩ እንደውም አብዛኛው ጊዜ የሚተቹት በወዳጆቻቸው ሊሆን ይችላል፣ በካቢኔዎቻቸው ሊሆን ይችላል። ባለው እንዳለኝ መረጃ ጠቅላይ ሚኒስትሩ አይሰሙም ምክር ተብሎ ነው የሚታሙት። ይህን እንደሚሰሙ እርግጠኛ ነኝ፣ ከኔ ጋር እንደው ተቃርኖ ውስጥ ለመግባት ካልፈለጉ በስተቀር። ስለዚህ ይሄ አሁን ጠቅላይ ሚኒስትሩ አማካሪ ነኝ ብሎ ሁሉን ነገር ከሃይማኖት ጋር የሚሰፉ ሰው እንደው እሳቸው አሁን በዚች የገነት ወፍ ላይ ወይ በጭራዋ በሚያምር ወፍ ላይ አስተዋጽኦ አለኝ ብለው ለማብሸቅ ካልሆነ እሳቸው አሁን ጠቅላይ ሚኒስትሩን አማክረው ወፍ ይሰራ፣ መንፈሳዊ ናት፣ የሚገርም ነው፣ ታሪክ አላት ብለው እንደው የመከሩ ይመስሎታል? ቁልጭ ያለ ሀሳቦትን ያስታውቁ። ምክንያቱም እኔም እርሶም እንዳለን መረጃ እኚህ ሰው የረባ ነገር ምናልባት አመት በዓሎችን ያዘጋጁ ይሆናል እንጂ በዛ አካባቢ ላይ ጠቅላይ ሚኒስትሩን ጠጋ ብለው peacock ብንስል፣ አንበሳ ብንስል፣ አጼውን እዚህ ብናስቀምጥ የሚል አቅም ያላቸው ሰው ናቸው። እንደው በዛ አካባቢ በጣም ደካማ ጉልበት ያላቸው ሰው አይደሉም ወይ? ለፖለቲካ እንጠቀምባቸው ካሉ እሺ።
Well, ይኸውልሽ፣ አማካሪ በእርግጥ እንዳልሽው አማካሪ የሆነ ሰው እንትን ስልጣን የለውም፣ ማማከር ነው።
አረ ማማከሩም ጋር ደርሰዋል ወይ እኚህ ሰው? እኚህ ዲያቆን አሁን ማማከሩ ጋር ደርሰው እንደው ጠቅላይ ሚኒስትሩን እያማከሩ ነው ወይስ በማማከር ስም ደሞዝ እየተቀበሉ ነው እኚህ ሰው?
No, አማካሪ እያማከረ ያለው ሰው ነው።
ምን አሁን ቆይ።
Let me make my point.
ቆይ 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 አቶ ግርማ ቆይ፣ ለፖለቲካ እንጠቀምበት። እሺ፣ እሳቸው ወጥተው አደባባይ ላይ ጽፈዋል። ጣዖስ ነው ምናምን የምትላ እንዴት ስም ሰጥተው የምትገርም ወፍ ናት ይህች ወፍ ከመንፈሳዊ ትስስር አላት ከኢትዮጵያ ጋር ብለው ወጥተው ጻፉና ብሽሽቁን በደንብ አድርገው አደመቁት እንጂ እኚህ ሰው እኔ እኮ ቅድም ነገርኩት፣ እንደው ጠቅላይ ሚኒስትሩ የሚታሙት ምክር አይሰሙም የሚል አይደል ወይ? እንመክራቸዋለን አይሰሙም አይደል እንዴ የሚባለው? እንደው ይሄ ውሸት ነው? እርስዎ እንደዚህ ሲባል አይሰሙም?
ነገርኩሽ እኮ፣ አማካሪ 20 አማካሪ ሊኖረው ይችላል። ጠቅላይ ሚኒስትር የሚሰማውና የማይሰማው ይኖራል። ሁሉንም አይሰማም የሚለው አልሰማኝም ብሎ የሚያስበው ነው እንጂ obviously ሁሉንም አይሰማም ብሎ መከራከር ትክክል አይደለም። የሚሰማቸው ይኖራል፣ የማይሰማቸው ይኖራል። ዝም ብሎ ለ reserve የሚያስቀምጣቸው የሀሳብ ሰዎች ሊኖሩ ይችላሉ። በእኔ እይታ ግን አሁን ያልሽው ዲያቆን ጠቅላይ ሚኒስትሩ ከሚሰሙት ሰዎች አንዱ ነው። በጣም ከሚሰሙት ንግግር ጀምሮ እኮ እሱ ምልሽ የሚጽፋቸውን ነገሮች የሚያክሰው ከጠቅላይ ሚኒስትሩ ንግግር ጀምሮ you can hear him እኮ ትሰሚዋለሽ። እና ምንም እንትን የለውም። ሁለተኛ Prime Minister አብይ ይሄ የ religious myth ኡ ስለ ወፏ ያለው የስድስተኛው መቶ ክፍለ ዘመን ጀምሮ በኢትዮጵያ የስነ ስዕል የ church ውስጥ ስነ ስዕል ውስጥ ያለው ጽንሰ ሀሳብ የማያውቁ ከሆነ why should እዚህ አገር የሌለች ከህንድ ሀገር በደንብ የምትታወቅ ወፍ እዚህ ለምን ያስቀምጣል? በምን ምክንያት ነው? ምን ትንታኔ ሰጥቶት ነው እዛ ሐውልቱን የሰራው?
እንደ አበቦች እኮ እዚህ አሁን ከተማ እየተጌጡበት ያሉ አበቦች እኮ ሀገር በቀል አበቦች ላይሆኑ ይችላሉ።
ግን እዚህ አሉ። ብትተከያቸው you get here ዝርያቸው ከውጭ ሊመጣ ይችላል። ግን ሙሉ በሙሉ ከዚህ ሀገር detach የተደረጉ አይደሉም። ምሳሌው ምናምንም ጥሩ። Anyways ግልጽ ነው ለኛ ግልጽ ምንድን ነው? የዛ ወፍ ሐውልት ከዛ religious myth ነው የሚነሳው። ስጋው የማይበሰብስ የገነት ወፍ እና ደግሞ የመልሶ መነሳት የኢትዮጵያን ታላቅን እንደገና እንደዛ ይሄን አይደለ ከ narrative ጋር እኮ የሚሄድ ነው ሐውልቱ። ጠቅላይ ሚኒስትሩ ብዙ ጊዜ የሚለው ምንድን ነው? This idea of resurrection, renaissance፣ ኢትዮጵያ በጣም ዱቄት የሆነ ሀገር ትልቅ እንደገና ማድረግ። የወፏ myth የሚያያዘው ከእንደዚህ አይነት አስተሳሰብ ጋር ነው።
ስለዚህ ስለ ወፏ ያሉት ነገር ከሃይማኖት ጋር ስለያያዙት ቅድም ምንም ወፍ ናት ብለው ነበር። አሁን ደግሞ ከሃይማኖት ጋር አማካሪውም እንደሰፋው እርሶም ወስደው እየሰፉ ነውና ወፏ ሃይማኖታዊ ነገሮችን የምትወክል፣ ሌላ ሃይማኖቶችን መታገል፣ ወደ አንድ ሃይማኖት ምሳሌ የሆነች ናት ብሎ ነው የሚገምቱት እርሶ?
እንደዛ አላልኩም። ያልኩኝ ግልጽ ነው ለተመልካች። እንደገና እቺ ወፍ በኢትዮጵያ ከስድስተኛው መቶ ክፍለ ዘመን ጀምሮ በኢትዮጵያ የኦርቶዶክስ paintings ውስጥ ይታያል። አሁን ጣና ገዳም ብትሄዱ ታገኛላችሁ ተባለ። እኔ ጣና ገዳም ሄጄ አላውቅም። እዛ ውስጥ አሉ የጥንታዊ እንትኖች እና ትርጉሟ ደግሞ ቅድም ለምንድን ነው the monks እቺ ወፍ consider የሚያደርጉት ሲባል የገነት ወፍ ነች። ሁለተኛ ደግሞ ስጋዋ አይበሰብስም፣ እንደ ታላቅነት እግዚአብሔር በልዩ ሁኔታ እንደፈጠራት ወይም እንደ መረጣት የሚያሳይ ማለት ነው። እንደዛ አይነት ነገር እንዳለ ነው ዲያቆኑ ጽፎ ያየሁት። ስለዚህ
እርሱ ነው የሚቀበሉት አይደል? ዲያቆኑ የጻፉትን ነው የሚቀበሉት የሚያምኑት እርሱ። እንደ ወፍ አይቀበሏትም፣ እንደ ማስጌጫ አይቀበሏትም። ጭራዋ ስለሚያምር
እንደ ማስጌጫ በጣም ለመቀበል ይቸግረኛል። ለምን መሰለሽ? ማስጌጫ የህንድ ሀገር ወፍ እዚህ ሀገር የመጣበት ምክንያት አይታየኝም። በጣም ብዙ ውብ ነገር አለ እዚህ ሀገር፣ በጣም ብዙ ከሷ በላይ የሚያምር ነገሮች ወፋ እንስሳችም አሉ።
ጸቡሳ እንዴት ይሆናል? ጸቡ እንዴት ይሆናል?
የትኛው ጸብ?
የጋራ ታሪክ እኮ የለንም የሚል ከፍተኛ የሆነ ሰፊ ክርክር ስለነበረ ነው። አንበሳም ሊሆን
የጋራ የሆነ ነገር ብዙ ነገር አለ። ሲጀመር መች common የሚባል ነገር ተፈለገ ነው ተፈልጎ ታቶ ነው። ይሄ አገር በጣም ብዙ common ነገር አለው እና ከዛ ይሄ ጠፍቶ ነው ከህንድ የመጣው የሚለው ክርክር እኔ I don't even want to be involved።
መልካም። እኔ በሙሉ ጥያቄዎች ጨርሻለሁ። በመጨረሻ የሚያስተላልፉት ነገር ካለ እድሉን እሰጦታለሁ። እዚህ ድረስ ስለመጡ ግን በጣም አድርጌ አመሰግናለሁ። በሌላ ጊዜ እንደምንገናኝ።